ሰላም ሰላም።
ባለቤቴ ባልከኝ መሰረት ታጥቤ ታጥኜ ተዘጋጅቻለሁ።
የታጠብሽው የታጠንሽው ለእኔ ነው።
ባልዬ ይሄ ሰው ማን ነው?
ይሄ ቀን ቀን ሲያሯሩጠኝ ውሎ ማታ ማታ አንቺ ጋር እንድደክም የሚያደርገኝ አሯሯጬ እነሆ ይሄ ነው። አሁን ወለም ዘለም የለም። የእኔ ብርቱካን ይልቁን ውጭና ይዤሽ ልሂድ። በአጠቃላይ ምን አለፋሽ ጭማድ ይዤሽ ነው።
እኔም ደስ ይለኛል፣ መጣሁኝ።
ያኔ ስጠይቅህ በገንዘቡ ፋንታ ይችን ኬክ ሰጥተኸኝ ቢሆን ኖሮ ያ ሁሉ ሩጫ ባልኖረ ነበር። በጣም ነው የማመሰግናለሁ። የእኔ ብርቱካን እንውጣ። በዚህ ሁኔታ መበዴም ስለማይቀር ሚስቴን መልስልኝ። ይኸው ገንዘብ።
አሁንማ ተስማምተሃል። በጭራሽ አይሆንም።
ሰላም ሰላምሽን የንሳ።
የጣልኩትን ነገር ማንም ቢያነሳው ምንም ግድ አይሰጠኝም። ምክንያቱም ከአንበሳ የተረፈውን ውሻ እንጂ ሌላ አይነካውም።
እናት ይቅርታ፣ የሜክሲኮ ታክሲ የት እንደሚገኝ ልትተባበሪኝ ትችያለሽ?
ምን በመንገድ ታሳብባለህ? ስልኬን ፈልገህ አይደል?
ኧረ ተሳስተሻል። እኔ መንገድ ስለማላውቅ ነው።
አንተ ደግሞ አትድረቅ። ስልኬን ፈልገህ አይደል እንዴ? ስልኬን ልስጥህ ከፈለክ።
እናት እባክሽ መንገድ ስለማላውቅ ነው፣ ሌላ አይደለም።
እኔ እንዳንተ አይነት ደረቅ ደግሞ ገጥሞኝ አያውቅም። ከፈለክ ብር ስጠኝና ውስጥ ገብተን መጨረስ እንችላለን።
እናት አልተግባባንም። ቦታ ስለማላውቅ ሌላ ምንም ነገር አልፈለግም።
እኔ በቃ ተግባባን እኮ። ምንድን ነው ድርቅ የምትለው? ዛሬም በነፃ ልግባና ለምን ላሳይ ደግሞ ሳይሆን ደንበኛ የምትሆን ትመስል።
እናት እኔ ምንም አልፈልግም። መንገድ ብቻ አሳይ እባክሽ። እባክሽ መንገድ አሳይ። እኔ መንገድ እንጂ ጉድጓድ አላልኩም።
ሄሎ።
ደረስክ ደረስክ።
ደርሻለሁ እኮ ይኸው ታክሲ ውስጥ ነኝ።
እየጠበቅኩህ አይደል? እኔ ብቻዬን አይደለም እንዴ?
5 ደቂቃ ስጪኝ መጣሁ። አሁን እንደዚህ ኮርንሼ ልሄድ ነው። አሁን ስለ ገንዘብ አታልቅስብኝ በእናትህ። ከጅም እየወጣሁ ነው ገና በጣም ደክሞኛል። እያያ አትሄድም እንዴ? ይቅርታ እና ምን አልከኝ? ሄሎ አንተ ቆየዋ። በጣም ይቅርታ፣ በጣም በጣም ይቅርታ።
እኮ እሺ፣ የት ነው የምትጋብዘኝ?
በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረች። ቆመሽ ጠብቂ፣ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣበት እና እንዲህ ያለ ነገር ባትናገሩና ሰውን ተሳዳቢ ባታረጉ።
A creation. They say the devil made her for his entertainment, but even he couldn't learn how to contain it. Her high heels make a damn good statement. There is no replacement, a body by Satan. She got a bad little waist, and we tearing down this place. Off the liquor that we chase, got some egos to the face. Baby, I don't need no space, coming closer for a taste, and I'll show you how I make everything just fade away. 'Cause she's like sex, drugs, cocaine, body so insane. Jealous of the clothing that she wears up on a tight frame. All game, no shame, baby came here to play. I feel like an addict 'cause she's sex, drugs, cocaine.
በላይ የኮዮ ምርኮኛ ከለገጣፎ መጀመር ትችላለህ። እጃችሁ ወደ ላይ፣ እጃችሁን ወደ ላይ፣ ወደ ላይ፣ አንድ ጊዜ እጃችሁን ወደ ላይ፣ እጃችሁን ወደ ላይ፣ ላይ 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 እጃችሁ ወደ ላይ። አመሰግናለሁ። እሺ ጥሩ ነው። ያው pentatonic ህን አይቼዋለሁ። አንዳንድ የ voice መቆራረጥ አይቻለሁ። እዚህ ጋር የሆነ እንትን ችግር አለ። እሱን አስተካክል። ሌላው ውጣ።
መታሉ ምን ችግር አለው? ለፍቅር አንድ የተመቱት እሷ እኔን በመምታቷ ምንም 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 አይጸጽተኝም። አዎ የፈለጋችሁትን በሉ፣ እንኳን መታችኝ። በመመታቴ አልተጸጸትኩም፣ አልጸጸትም። ደግሞ ሰው የፈለገውን ሊያስብ ይችላል፣ ወይ ሊቀልድብኝ ወይ ሊቀልዱ ትችላላችሁ። እኔ በመመታቴ አይጸጽተኝም። ይህንን ልንገራችሁ።
ምች ይምታ፣ ሴጣን ይምታ፣
የፈለጋችሁትን በሉ። ምንም ይምታኝ ምንም ብትመታኝ አይቆጨኝም። እንኳን መታችኝ።
እንግሊዝ ሀገር የምትኖሩ ኢትዮጵያኖች በሙሉ ይህን ነገር ማወቅ አለባችሁ፣ መጠንቀቅ አለባችሁ። እኛም ትናንትና ነው ያወቅነው ያጋጠመን ማለት ነው። እኔና father ወደ shop ልንገባ መኪናችንን የሆነ ቦታ እናቆማለን። ሶስት ነጮች ከሩቅ ሆነው ይመለከቱናል እና እኛ የመሰለን እኛን የሚያዩን ነው። ለካ እነሱ የሚያዩት ምንድን ነው? መኪናውን ነው። እኛ አላወቅንም። አገር ሰላም ነው ብለን shop ሄደን እቃ ገዝተን ስንወጣ ያየነውን ነገር በቃ ማመን ያቃተን እና በዛ ቅጽበት እንግዲህ ሶስቱ ሰዎች ናቸው። እናንተ expect የምታደርጉት ወይ ስፖኪዮ ወይ ጎማ ምናምን ሊመስላችሁ ይችላል እና አይደለም፣ ሙሉ መኪናውን ነው አጥቦ።
ዝናብ ሲዘንብ ግን ፌስታል የምታደርጉ መላጣ ሰዎች ግን እረፉ። የሚቀቀል ድንች ነው የሚመስለው። ድምፀ መረዋ ነኝ የሚለው ጀለሳችንን እኮ ነው። እስቲ አንድ ቀን ላመቻችለት ምናምን ብዬ ሰርግ ዝፈን ምናምን ብዬ እድሉን ሰጡት። ከዛ ጀለስ ወጣችና ይትባረክ እንደ አብርሃም ምናምን ሲል አትት እባክህ ሙስሊሞች ናቸው ምናምን ብለዋል። ሙባረክ ትንሹን brother እኮ ነው። አንድ መለኪያ አረቄ ጠቃ አረኩለትና ማን ዝም ብለህ ስማኝ፣ ባቄላ ስጋን ይተካላ አ እና በጾም ባቄላ መብላት ያጣት አይደል? እኔ ብቻ ነኝ ግን ማኖች ድሮ mother ስቆነጥጠኝ ቁንጥጫው እንዲረዝምላት ይለመድ ካልወይ ተብታባው ጀለሴ ደግሞ ምርር ብሎት መጥቶ እኮ አንተ ቺኳን እኮ አፈቅርሻለሁ ስላት ጥላኝ ሮጠች። ሰሞኑን ከ brother ጋር የሆነ mood ጀምረናልና ምሳ ሽሮ ከሆነ ሽ እለዋለሁ፣ ያው ዱባም ከሆነ ዱ እለዋለሁ። ዛሬ የወላችሁ ቁ ብዬው ጓደኞቹን ሰብስቦ ወደ ቤት እየሄደ ነው። ቤቱ እኮ ቁልፍ ነው።
ትናንትና ለአንድ ስራ photoshoot ነበረኝ እና ፎቶውም ደግሞ በሰዎች መሀል ላይ መንገድ ላይ ነበረ።
ወላሂ።
ፎቶ እየተነሳው እያለ እንደ አጋጣሚ አንድ ሰውዬ እያለፈ ነበር እና ልክ ከሩቅ ሲያየኝ ፎቶ እየተነሳሁኝ ነው። ከዛ ጮክ ብሎ ፎቶ እየተነሳሽ ነው ብሎ ጠይቀኝ።
ወላሂ።
ከዛ አዎ ስለው he was like አንቺንም ከመሬት ያንሳሽ።
ኢና ሊላሂ ወላሂ። እኔ በጣም የሚደብረኝ ሀቅ ለመናገር ማለት ነው እንደ ሰው።
እና እኔ በተረዳሁት መልኩ ከሆነ እሱ እንደዛ ያለው was very kind።
ኧረ ሴትዮ።
ካንቺ መጣውን ሁሉ ይፈለጋል ከሌላ አዎ ተይዋ።
ምንም ምንም አይነት እንትን የለውም። በቃ በጣም ከባድ የሆነ ቂጣ ነው። ከባድ የሆነ ቂጣ ነው። እርግጥ ቂጣ በባህል
ስትራፖ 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 ሰሞኑን አልቻልኩትም። ሰሞኑን ስትራፖ አልቻልኩትም።
በዚህ ጋርም ስትራፖ አለ። እሺ ያንተ ስትራፖ በዚህ ጋር ብቻ ነው እንዴ? በዚህ ስትራፖ።
እስኪ ና ላጉርስክ።
ጉርሻ አልወድም።
እኔ ደግሞ ምንም ነገር ጠይቄ እምቢ ተብዬ አላውቅም።
ስነ ስርዓት ያዥ። ሰው ወደኛ እየተመለከተ ነው። እጅሽን ሰብስቢ።
ይህን ጉርሻ ካልተቀበልከኝ ይህን ካፌ ድብልቅልቁን ነው የማወጣው።
ወንድ።
በእውነት አደርገዋለሁ።
አድርጊ።
ጉረስ። ከዚህ በላይ ምን አለ?
እመኑኝ እንደዚህም ባህል ሰምታችሁ አታውቁም። ቦታው ናሚቢያ ውስጥ ነው። እሺ ባህላችሁ እንደዚህ ይላል። ምን መሰላችሁ? ባልየው እንግዳ ከመጣበት ሚስቱን ለእንግዳው ግንኙነት እንዲያደርጉ መፍቀድ አለበት፣ ግዴታው ነው። እንደዛ ብቻ አይደለም፣ እቤቱ እንኳን ካልበቃቸው ከቤቱ ወጥቶ ውጪ ማደር አለበት ይላል ባህሉ። ግንኙነት እንዲያደርጉ ያው free space እንዲሰጣቸው ማለት ነው። ግን plot twist አለው በሚያሳዝን ሁኔታ። በባህላችሁ ውስጥ ገላቸውን መታጠብ ነውር ነው።
ሴት ልጅ በአንድ ሳህን ሾርባ 100 ወንዶችን ማጥገብ ትችላለች። ያልኩት ገብቷችኋል ወይስ?
ወንድ ልጅም በአንድ የሾርባ ማንኪያ 100 ሴቶችን ማጉረስ ይችላል። ያልኩህን ተረድተኸኛል ወይስ በደንብ አድርጌ ላስረዳ?
ጋንጃ ሺሻ ሲነፋ ከርሞ ተኝቶ ነው የዋለው ታሞ ጨምሮበት አልኮሉን ደሞ ከአንቺ ውጪ ሌላ ሴት አለሞ በልቡ ላይ ፍቅሯ ታትሞ የቃል ኪዳን ከንፈርን ስሞ።
እሺ እንኳን ደህና መጣ። እስቲ ራስህን ለተመልካቾች አስተዋውቅ።
አመሰግናለሁ። ወልፍ እባላለሁ። ወልፍ እሺ ወልፍ፣ ከየት ነው የመጣኸው? ወልፍ ከኮዬ ፈጬ፣ አዲስ አበባ plus ኮዬ ፈጬ gang። እሺ ወልፍ ከኮዬ ፈጬ ምን ማለት ነው? ወልፍ ያው wolf ማለት አንበሳ ማለት ነው። አንበሳ ማለት ነው። እሺ መጀመር ትችላለህ። ጀምር። አመሰግናለሁ። ያው talent ኤ መዝፈን ነው። ባቡሬ ሸክተፍ ሸክተፍ ባቡሬ ባቡሬ ይዞ ገባ ድሬ ሆ ያሳተና ባቡሬ ህልና ዋገባ። አመሰግናለሁ። እሺ ወልፍ፣ አሪፍ ሙዚቃ ነው ያቀረብከው። የጋሻ በራ ሞላና ላፎንቴ አይደለ? ሸከተፍ ሸከተፍ ባቡሬ። አዎ ጋሻ በራ ሞላ እንዳያይ፣ እውነቴን ነው እንዳያይ ይሰይፈዋል። ላፎንቴ እንዳያገኙ ያስገድለዋል። ይሄ ድፍረት ነው። ከ rhythm ወጥተህ ለቀህ ሮጠህ ሄደሃል። አንተ ከ rhythm ሄደሃል፣ ሮጠሃል። ከፍተኛ የሆነ የጉሮሮ መላሸቅ ይታይብሃል። ከፍተኛ የሆነ የጉሮሮ ድርቀትና መላሸቅ፣ pentatonic፣ diatonic ምንም ነገር የለም። ምንም ወፍ የለም። በተለይ Microsoft Word ባዶ ነው። Microsoft PowerPoint ም የለም መሰለኝ። እነሱ ላይ ችግር አለ። ወልፍ እነሱ ላይ መስራት መቻል አለብህ። አግኝተኛል። ከፍተኛ የሆነ የጉሮሮ ደግሞ ጉሮሮ በጣም torque ያደርጋል። ጉሮሮ በጣም torque ያደርጋል። ዝም ብዬ ተክለ ሃይማኖት ሆስፒታል ልጻፍልህ refer፣ ጉሮሮ torque ያደርጋል ብላቸው። እነሱ ነገሮች ካስተካከልክ ያው ቀጣዩ ቡዜማንና ሳንቾ ብያለሁ። እነሱን የማተካበት ምክንያት ምንም ምክንያት የለም። ያው መንገዱ ጨርቅ አድርግልህ። ወደ ቀጣዩ ዙር ባሳልፍ ደስ ይለኝ ነበር ወልፍ፣ ግን ዝም ብዬ ጭንቅላትን ሲያው የበቆሎ ቅርጽ ነው ያለው። ገብተዋል። በዚህ ምክንያት እጥልሃለሁ፣ እጥልሃለሁ። እኔ በቆሎ አልወድም፣ አልወድም። እኔ anti በቆሎ ነኝ። በዚህ ምክንያት እጥልሃለሁ ማለት ነው። ወድቀሃል፣ ወድቀሃል። ዝም ብለህ በቃ እንትን ሞክር፣ ቁራሌው ምናምን ነገር ሞክር።
የኤሲ ሚላኑ የፊት መስመር አጥቂ ዝላታን ኢብራሂሞቪች ደግሞ የባርሴሎና የሴት ቡድን ተጫዋቾች ሁሉም ነፍሰ ጡር ሆነው ቢጫወቱ እንኳን የማንቸስተር ዩናይትድ የወንዶች ቡድንን ማሸነፍ ይችላል ብሎ
Emotional.
ወንዶች ልብሳችሁን ከማሳጠባችሁ በፊት ማድረግ ያለባችሁ ጥንቃቄ፣ አንደኛ ከላይም ሆነ ከታች ያለውን ኪሳችሁን በደንብ መፈተሽ ይኖርባችኋል። የማይሆን ነገር ከተገኘ ከቤት ልትባረሩ ትችላላችሁ። ሁለተኛ ማንኛውም ሰው እድሜው ከ18 ዓመት በላይ ከሆነ የውስጥ